وما يكفر من الذنوب. وقال الله تعالى: الذين آمنوا ولم يلبسوا إيمانهم بظلم. الآية. عن عبادة بن الصامت رضي الله عنه قال: قال رسول الله صلى الله عليه وسلم: من شهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله، وأن عيسى عبد الله ورسوله، وكلمته ألقاها إلى مريم وروح منه، والجنة حق والنار حق، أدخله الله الجنة على ما كان من العمل. أخرجاه. ولهما في حديث عتبان: فإن الله حرم على النار من قال لا إله إلا الله يبتغي بذلك وجه الله.
እሺ፣ فضل التوحيد وما يكفر من الذنوب ይላል ባቡ። የተውሂድ ትሩፋትና فضل التوحيد ማለት የተውሂድ ትሩፋት ማለት ነው። የተውሂድ ትርፍ ማለት ነው። ትሩፋት ማለት ትርፍ ማለት ነው። ተውሂድ ያለው ትርፍና ፈድል ማለት ምን ማለት ነው? ትርፍ ማለት ነው። አንድ ሰው ተገቢው ስለሆነ ሳይሆን የሚያገኘው እንዲሁ በአላህ ቸርነት የሚገኝ ነገር ቢፈድሊላህ ይባላል። እኛ ተገቢ ሆነን እንደ ክፍያ ሳይሆን አላህ Subhanahu Wa Ta'ala በፈድሉ እንዲሁ በትሩፋቱ የሰጠንን ነገር ምን ነው የምንለው? ቢፈድሊላህ እንላለን። በአላህ ትሩፋት ነው። እኔ ለዚህ ጉዳይ ተገቢ አልነበርኩም ማለት ነው። የዚህ ጉዳይ በትክክል እኔ አህሉ አልነበርኩም፣ ግን አላህ Subhanahu Wa Ta'ala በሱ ፈድል ይሄንን አደረገ። ስለዚህ ተውሂድ በራሱ ፈድል አለው ማለት ነው። ለዛ ነው ሙጢርና ቢፈድሊላሂ ወረህመቲሂ እንላለን። ዝናብ ስናገኝ እኛ ዝናብ ያገኘነው እኛ ተገቢ ስለሆነ ነወዛችን ሆኖ ሳይሆን የሰራነው ስራ እንደውም ያስከለክል ነበረ፣ ግን የአላህ ፈድል ነው ዝናብ የሰጠን ማለት እና ባቡ ፈድል ተውሂድ ወማ ዩከፊሩ ሚነ ዙኑብ፣ የተውሂድ ትሩፋትና ወማ ዩከፊሩ የሚያስምረው ነገር ሚነ ዙኑብ ከወንጀልም የሚያስምረው ነገር ማለት ነው። ይሄ ሁለት ነገር ነው ይላሉ። ይሄ ባብ ሁለት ነገር ይዟል ማለት ነው። ባቡ ፈድሉ ተውሂድ ወባቡ ማ ዩከፊሩ አተውሂድ ሚነ ዙኑብ ማለት ነው። ወአጥፍ የተደረገው ለዛ ነው። ባቡ ፈድሉ ተውሂድ የተውሂድ ትሩፋትና እንደገና ሌላው ይሄ ባብ የያዘው ነጥብ ወማ ዩከፊሩ ሚነ ዙኑብ ተውሂድ የሚያስከፍረው ከወንጀል የሚያስምረው ማለት ነው። የሚያሰርዘው ማለት ነው። የሚያሰርዘው ተውሂድ ብቻ ስለያዘ ሰውየው ለዚህ ብቃቱ ወይም ለዚህ ማንነቱ አላህ የሚሸልመው ሽልማት አለ። እሱም የሚማርለት ወንጀል አለ፣ ለሌሎች የማይማር ማለት ነው። ተውሂድን ስለያዘ ብቻ ማለት ነው። እና እሱን ነው ኢንሻአላህ የምናየው ማለት ነው። ምን ያህል ወንጀል ነው የሚያስምረው ነው። ወማ ዩከፍሩ የሚያስምረውም ወንጀል ማለት ነው። የሚያስምረውም ወንጀል። ወቀውሊላሂ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው የመጀመሪያችን። አለዚነ አመኑ እነዛ ያመኑ አለ አላህ፣ ወለም የልቢሱ ኢማነሁም ወለም የልቢሱ ያልቀላቀሉ ያልደባለቁ ኢማነሁም እምነታቸውን ቢዙልሚን በበደል ማለት በሽርክ ማለት ነው። በሽርክ ያልቀላቀሉ ኡላኢከ ለሁሙል አምን ይላል የቁርአን አንቀጹ። እናንተ ጋር አልተሞላም አይደል? ወኡላኢከ ሁሙል ሙህተዱን። አለዚነ አመኑ እነዛ ያመኑና ወለም የልቢሱ ኢማነሁም ቢዙልሚን እምነታቸውንም በዙልም ያልቀላቀሉ በሽርክ ያልቀላቀሉ ሰዎች ለነዚህ ሰዎች አምን አላቸው ዋስትና አላቸው ማለት ነው። ይሄ ነው የተፈረገው። የተውሂዱ ፈድል ማለት ይሄ ነው። እንደውም እሱ መምጣት ነበረበት። ግልጽ ነው። የተውሂዱ ትሩፋት እዚህ ቦታ ላይ የተፈለገው ይሄ ነው። አምን አላቸው አንደኛ ማለት ዋስትና አላቸው። ስጋት የሚባል ነገር የለም። ከስጋት ነፃ ናቸው። አምን ማለት በጣም secured ናቸው ማለት ነው። ወሁም ሙህተዱን እነሱም ቀጥተኛውን መንገድ ተመርተዋል። ሐቅ ላይ ናቸው ማለት ነው። ሐቅ ላይ ያለ ሰው ማለት አምኖ እምነቱን ሽርክ ያልነካው ሰው ሂዳያ ላይ ያለ አንድ ሰው ሂዳያ ተሰጥቶታል። አላህ Subhanahu Wa Ta'ala ቀጥተኛ የአላህን መንገድ በቀጥታ ይዟል ማለት አላህን በብቸኝነት እያመለከ ከሆነ ብቻ ነው። ከዚህ ውጪ ከሆነ ገና አልተመራም ሰውየው። የፈለገ ዓቢድ በጣም ሰጋጅ ቢሆን ጿሚ ቢሆን በጣም ሐጃጅ ቢሆን ሁሉ ጊዜ ሐጅ የሚያደርግ ገና ሂዳያ አላገኘም። በዚህ የቁርአን አንቀጽ መረጃ መሰረት ማለት ነው።
الذين آمنوا ولم يلبسوا إيمانهم بظلم ነው። አምነው ማመን አይበቃም። እምነታቸው አንዴ አላህን እያመለኩ አንዴ ቀብር አይደለም። አንዴ አላህ Subhanahu Wa Ta'ala ቤት ላይ ካዕባ ላይ ጧፍ እያደረጉ አንዴ ደግሞ ሌላ እዛ ጀማ ንጉስ ቀብር ላይ ጧፍ የሚያደርጉ አይደለም። ልብ በል። ስለዚህ እነዚህ ሰዎች ናቸው በትክክል የተመሩት። እነማ አምነው እምነታቸው ሽርክ ያልነካው ማለት ነው፣ ያልቀላቀሉ እነሱ ቀጥተኛ መንገድ ናቸው፣ ዋስትናም አላቸው። ከዚህ በላይ ምን ፈድል አለ? ከዚህ በላይ ሽልማት የለም። አትፍራ፣ ስጋት ከስጋት ነፃ ናቸው ማለት ነው። እነማ አምነው እምነታቸውን በሽርክ ያልቀላቀሉ። እሺ እነዚህ አላህ Subhanahu Wa Ta'ala ይሄንን ለኢብራሂም መልስ እንዲሰጥ ያደረገው ነው ይሄ። ወይም ደግሞ አላህ Subhanahu Wa Ta'ala ይሄንን እየተናገረ ነው ኢብራሂምን አስመልክቶ። ለምን ለኢብራሂም መልስ እንዲሰጥ ነው ያሉት? ይሄ ሁጀ تلك حجتنا أتيناها إبراهيم፣ ይሄ ለኢብራሂም የሰጠነው መረጃ ነው ስለሚል አላህ አይ ኢብራሂም ነው የተናገረው፣ የኢብራሂምን ንግግር ነው አላህ እየተረከ ያለው የሚሉ አሉ። ነገር ግን አላህ Subhanahu Wa Ta'ala በቀጥታ እየተናገረ ነው። እነዚህ በትክክል ያመኑ ሰዎች እምነታቸውንም በሽርክ ያልቀላቀሉ ለነሱ ምን አላቸው? ሰላም አላቸው እንጂ በደል እዚህ ቦታ ላይ ሌላ በደል አይደለም፣ ሽርክ ብቻ ነው እንጂ ሰው መበደል ራስን መበደል አለ፣ ከሽርክ ውጭ ያለ በደል ማለት ነው። እነዚህ መስሏቸው እንደውም ሰሃቦች ተጨንቀው ነበር የቁርአን አንቀጽ በወረደ ጊዜ እንዴ أينا لا يظلم نفسه፣ እንዴት ማናችንን ቆይ አንድ ሰው ራሱን አይበድልም እንዴ? ቢያንስ ሰው ባይበድል ራሱን የሚበድል ሰው ይኖራል። ስለዚህ ከዚህ የቁርአን አንቀጽ የሚገኘው ነገር ማንም አላገኘውም ማለት ነው ብለው ተጨነቁ። ሐታ እና አቡበከር ስዲቅ ረዲየላሁ ዐንሁ ሳይቀሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄንን አልሰማችሁም እንዴ? አብዱን ሳሊህ ያ ታላቅ የአላህ ባሪያ የተናገረውን አሉ። ማን ሉቅማን ማለት ነው። ልጁን ሲመክረው ምን አሉ? يا بني لا تشرك بالله إن الشرك لظلم عظيم አላለውም እንዴ? ሽርክ እኮ ትልቁ በደል ነው ልጄ ወይ አታጋራ። ምክንያቱም አለው ለልጁ ሲመክረው ያታጋራ ያልኩብህ ምክንያት ሽርክ ማለት ትልቅ ወንጀል ነው፣ በጣም ትልቅ በደል ነው ብሎታል። ስለዚህ ዙልም የተባለው ሽርክ ነው እዚህ ቦታ ላይ ብለው ይሄንን የፈሰሩት የአላህ መልእክተኛ ናቸው ሰለዋቱላሂ ወሰላሙሁ ዐለይሂ። እሺ عن عبادة بن الصامت ከዑባዳ ኢብኑ ሳሚት ረዲየላሁ ዐንሁ قال እንዲህ ይላል፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ አለ፣ من شهد የመሰከረ ሰው أن لا إله إلا الله ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የመሰከረ ሰው أن لا إله إلا الله ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ እንጂ لا إله إلا الله ማለቱ እሱ አንድ አላህ አንድ ፈጣሪ ነው ወይም አላህ ትልቅ ነው ወይም አላህ ነው የሚያበላው አላህ ነው የሚያጠጣው፣ ይሄ ሁሉ የላ ኢላሃ ኢለላህ ትርጉም እንዳልሆነ ወቅ። የላ ኢላሃ ኢለላህ ትርጉም ይሄ መስሎ ከሆነ ትልቅ ትልቅ የእውቀት ዘርፍ ላይ ትልቅ ነገር ስተሃል። ላኢላሃ ኢለላህ ማለት አላህ አንድ ነው የሚል ትርጉም የያዘ ሰው ለምሳሌ ካለ ላኢላሃ ኢለላህ ማለት የቂንን መቀየር ነው። የቂንን መቀየር ማለት ውስጥ ያለውን የውሸት የቂን አውጥተህ እውነተኛ የቂንን ማስገባት ነው ማለት አላህ ያደርጋል ሌሎች አያደርጉም የሚል ማለት ነው። ይሄ ነው የሚል እምነት ካለ አሁንም ላኢላሃ ኢለላህ ላይ ገና አልደረስክም። አይ ላኢላሃ ኢለላህ ማለት ከአንድ አላህ በስተቀር ሌላ ፈራጅ የለም ማለት ነው። ይህንንም ያለው ሰው ተሳስቷል። ላ ሐኪሚየተ ኢለላህ የሚሉ ሰዎች ስላሉ ነው። አላህ ትልቅ ነው ማለት ነው ላኢላሃ ኢለላህ አይደለም። ላኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። በእውነት የሚለው መግባት አለበት። ይሄም ምክንያት አለው፣ ዝም ብሎ አይደለም። በእውነት የሚለው ንግግር መግባት አለበት እንጂ ከአላህ በስተቀር አምላክ የለም ማለት አይደለም። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም። የሚመለኩት ሌሎች ውሸት ናቸው ማለት ነው። ሌሎች አማልክቶች ውሸት ናቸው። ይሄማ ባይሆን ኖሮ ላኢላሃ ኢለላህ ማለት የፈጠረን የሚያበላን የሚያጠጣን ነገሩን ይኸው ሰማይን ከፍ ምድርን እንዲዘርግቶ ዝናቡን የምታዩትን የሚያዘንበው አላህ ነው ማለት ከሆነ ላኢላሃ ኢለላህ ሙሽሪኮቹ ሰልመው ነበር የድሮቹ እና አቡ ጃህል ሙስሊም ነበሩ ማለት ነው። እና አቡ ለሀብ ሙስሊም ነበሩ ማለት ነው። ግን አይደሉም። አይደለ እንዴ? ግልጽ ነው አይደለ? ቀዋዒዱል አርባ ቀርታችኋል። የመጀመሪያው ቃይዳ ምንድን ነው የሚለው? የመጀመሪያው ቃይዳ ማለት ነው ምን ይላል? የመጀመሪያው ቃይዳ إن المشركين ምንድነው? إن المشركين الذين كانوا في زمان رسول الله صلى الله عليه وسلم أو لهذا المعنى በዚህ ማዕና ነው። እነዛ በመልእክተኛው ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሙሽሪኮች ማለት ነው። يقرون ያረጋግጡ ነበረ ምን بأن الله አላህ እንደሆነ ማለት ነው። هو الرازق አይደል والمدبر አላህ ራዚቅ ሙደብር እና ሌሎችንም ነገሮችን የሚፈጽሙ አላህ እንደሆነ ያረጋግጡ ነበረ አይደለም ይለው ያረጋግጡ ነበር። ወዛሊከ ይሄ ጉዳይ ግን ለም يدخلهم አላስገባቸውም في الاسلام እስልምና ውስጥ አላስገባቸውም። በል የአላህ መልእክተኛ እንደሆነ ተጋደሏቸው ካፊሮች ናችሁ ብለው ማለት ነው። ስለዚህ አላህ ኻሊቅ ነው ራዚቅ ነው ያለ ሰው ላኢላሃ ኢለላህን አላስተማረም፣ ከሊመቱል ኢኽላስን ማለት ነው አላስተማረም ወይም አልገባውም እሱም ማለት ነው። እና ይሄን የመሰከረ ሰው አላህ መልእክተኛ ወህደሁ ላ ሸሪከ ለሁ ወህደሁ ብቻውን ላ ሸሪከ ለሁ ለሱ ምንም ተጋሪ ሳይኖረው ማለት ነው። ወህደሁ የሚለው ብቻውን ላ ኢላሃ ኢላላህ ኢላላህ ለሚለው ማጠናከሪያ ነው ወህደሁ የሚለው። ላ ሸሪከ ለሁ የሚለው ደግሞ ላ ኢላሃ ለሚለው ማጠናከሪያ ነው ለነፍዩ ማለት ነው። ወህደሁ ብቻውን ላ ሸሪከ ለሁ አንድም ተጋሪ ሳይኖረው ይሄን የመሰከረ ወአነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድም ደግሞ ዐብዱሁ ባሪያው ነው የአላህ ብሎ የመሰከረ ወረሱሉሁ መልእክተኛው ነው ብሎ የመሰከረ ሰው ሙሐመድ ዐብዱሁ ባሪያው ነው ማለት ጌትነት በፍጹም አይሰጠውም ማለት ነው። ባጭሩ ባሪያው ነው ማለት ይሄንን ገደብ ያስቀምጥብናል። ይሄ አባባላችን አሃ ሙሐመድ ባሪያ ከሆነ የጌትነት ስልጣን በፍጹም አይሰጠውም ማለት ነው። በፍጹም አይለመንም፣ አይታረድለትም፣ ድረስልኝ አይባልም፣ አጊስና ከጭንቅ አውጣኝ አንላቸውም ማለት ነው። በቃ በፍጹም ጌታ አይደሉም፣ ባሪያ ነበሩ። ባርነታቸውን በትክክል ተወጥተው ሄደዋል። ይሄ ነው የምናምነው። አብድ ነው፣ ባሪያ ነው። ነብዩ ሰለላሁ ዐለይሂ ወሰለም ባሪያ ነበሩ ያላህ። ስለዚህ ጌትነት ደረጃ እንዳትወስዳቸው ይሄ limit ያደርጋል ማለት ነው፣ ይገድባል። ورسوله መልእክተኛ ናቸው የሚለው ደግሞ እንደ ማንኛውም ተራ ሰው አይደሉም። የእሳቸው ንግግር መጥቶልህ እና የኡስታዝህ ንግግር መጣልህ ማለት እኩል አይደለም። የእሳቸውን ትእዛዝና የአባትህን ወይም እናትህን ትእዛዝ በፍጹም አታመጣጥነው። የማንን ላስቀድም አትልም። ለምን? እሳቸው መልእክተኛ ናቸው። ከአላህ የሚመጣን መልእክት አስተላላፊ ናቸው እንጂ በራሳቸው የሚመሩ ሰው አይደሉም። እንደ ማንኛውም አብድ አብድ አይደሉም። ለዛ ነው ምን ያሉት ረሱል ሰለላሁ ዐለይሂ ወሰለም ፈመን ካነ የርጁ ሊቃ ረቢሂ ፈልየዕመል ዐመለን ሳሊሐን። ምንድነው ከዛ በፊት ያለው የቁርአን አንቀጽ? ኢነማ አና በሸሩን ሚስሉኩም አሉ። ይኸው እኔ እንደናንተ አምሳያ ሰው ነኝ አሉ። ከዛስ ከኛ የሚለዩበት ነገር ደግሞ እዛው ተጠቀሰ። ዩሃ ኢለይ አሉ፣ ወደ እኔ ግን ወህይ ይወርዳል አሉ። ረሱል ናቸው ማለት ነው። ልክ እንደኛ ሰው ነበሩ ባሪያ። ከኛ ግን የሚለያቸው ነገር አለ። እሳቸው የሚንቀሳቀሱት የሚመሩት በወህይ ነው። ስለዚህ ወረሱሉሁ ስትል አሃ እንደማንኛውም ተራ ሰው አይደሉም ባሪያ ናቸው ስትል ክብራቸውን አሁን ጠበቅ ማለት ነው። ስለዚህ እነዚህ ሁለት ገደቦች ናቸው። ሙሐመድ አብዱሁ ወረሱሉሁ ነው ብሎ የመሰከረ ወአነ ዒሳ ዒሳም ነው ዒሳ አብዱላሂ ወረሱሉሁ ዒሳም የአላህ ባሪያና መልእክተኛው ነው ብሎ የመሰከረ ዒሳ ነው ያልነው። ዒሳ ነው እንጂ ስሙ ወይም ዒሳ ኢብኑ መርየም ነው ወይም መሲህ ነው። ከዛ ውጪ ሌሎች ሰዎች በሚጠሩት ስም ዒሳን አንጠራውም። ለምን? የሰው ስም አይቀየርም ብለናል ከዚህ በፊት ቋንቋ ስለተቀየረ ዒሳ ዒሳ ነው ስሙ። እናንተ እንዲህ የምትሉት ብሎ እነሱን ወደ እነሱ ኢንቲሳብ አድርጎ ማውራት ይቻላል። ከዚህ በፊት እንዳልነው እናንተ እንዲህ የምትሉት እነሱ በሚሉት አባባል እነሱ ለማስረዳት ፈልገህ ከሆነ ማለት ነው። ከዛ ውጪ ግን ሁልጊዜ የእሱን ስም ልክ እንደሱ እንደተሰጠው ስም እያደረክ እነሱ የሚጠቀሟቸውን ስሞች መጠቀም አይቻልም። ለአላህ ከአላህ ከራሱ ከሰየመው ስም ውጪ በሌላ መሰየም እንደማይቻል ሁሉ ቋንቋ ስትቀይር ስም አይቀየርም ብለናል። ቋንቋ ተቀየረ ማለት translate ሆነ ማለት አንድ ነገር ስም አብሮ translate አይሆንም። ማንም ይሄን አላለም። ስለዚህ አላህም የጠራቸውን ሰዎች አላህ እንደጠራቸው፣ ነቢዩም ሰለላሁ ዐለይሂ ወሰለም የጠሯቸውን ሰዎች የአላህ መልእክተኛ እንደጠሯቸው፣ የኛ ስም ሲዞር ሲጠማዘዝ እንደማንወደው ስምን ለባለ ስሙ መስጠት ነው። ከዛ ውጪ ሌላ ስም አንለጥፍም። እሺ እና ዒሳ ነው አብዱላሂ ወረሱሉሁ ያለ ዒሳ የአላህ ባሪያና መልእክተኛው ነው ያለ ሰው ወከሊመቱሁ የንግግሩም ውጤት ነች ያለ ሰው ማለት ነው። ወከሊመቱሁ ማለት ንግግሩ ማለት የንግግሩም ውጤት ነች። አልቃሃ የጣላት የሆነች ንግግር፣ ያቺ ንግግር ኩን የምትሏ ነች፣ ሁን የምትሏ ንግግር ነች። አልቃሃ የጣላት የሆነች ኢላ መርየመ ወደ መርየም የጣላት የሆነች ንግግር ነች ብሎ ያመነ ማለት ነው፣ የመሰከረ። ወሩሑ ሚንሁ ከሱም ዘንድ ካሉት ሩሆች ወይም ነፍስ ምንድነው ሩሆች። ሩህ የሚለውን ቃል አሁን እንግዲህ ሩህን ለማብራራት ሌላ ቃል የለም። ለምን ሩህ የምትባለው ነገር በራሷ ሚን አምሪ ረቢ ከጌታችን የሆነች ጉዳይ ነች። አላህ Subhanahu Wa Ta'ala ነው ስለሷ የሚያውቀው። ስለዚህ ሩህ የሚለውን ሩህ ከማለት ውጪ ምን ትሉታላችሁ? የሰሉነከ አኒ ሩህ፣ ስለ ሩህ ይጠይቃሉ ሰዎች፣ አይሁዶችም ስለጠየቁ ነው። ስለዚህ ቁል ሩሁ ሚን አምሪ ረቢ ነው። የሩህ ጉዳይ ከአላህ ነው። የአላህ Subhanahu Wa Ta'ala የአላህ ስራ ነች እሷ አይደል? ሩህ የምትባለው ይሄ ሰው የነበረውን አካል ግዑዝ የምታደርግ ማለት ነው አይደል? አህመድ የነበረው ሰው ልክ ሩሁ ሲወጣ ጀናዛ ይሆናል ማለት ነው። ሰውየው ሙሉ በሙሉ ማንነቱ ወዲያው ይቀየራል በሷ። ስለዚህ እቺ ሩህ የምትባለዋን ነገር አላህ Subhanahu Wa Ta'ala ነው የሚያውቀው ማንነቷን። ነገር ማንነቷን ስላላወቁ አንዳንድ ሰዎች የለችምም ብለዋል። ስላልገባቸው ማለት ነው። ያልገባቸውን ነገር ማረጋገጥ ስለማይችሉ የግድ ሩህ የለም አሉ። የለም የማይታይ ነገር ሁሉ የለም ማለት ነው አይደለም፣ በፍጹም አለ። እንዳለ ምልክቱ እየታየ ኮምፒውተር ሶፍትዌር አለው አይደል? ሶፍትዌሩ ይታያል እንዴ? አይታይም አይደል? ስለዚህ ኮምፒውተር ሶፍትዌር የለውም ብሎ ቢከራከር ማን ይሰማዋል? የኮምፒውተር ባለሙያዎች አይሰሙትም። አላህ Subhanahu Wa Ta'ala ሩህ አለ፣ እነሱ ስለማያውቁት የለም አይባልም። ስለዚህ ወሩሁ ሚንሁ ማለት አላህ ከሱ ዘንድ ካሉትም ሩሆች ነው ብሎ የመሰከረ ማለት ነው። ልብ በል። ይሄን አላህ ያለው ለምን መሰላችሁ? እሱ ዘንድ ካሉት ሩሆች ነው እንጂ ከአላህ የተገነጠለ ራሱን የቻለ አካል አይደለም። ሩህ ነው፣ እሱ ራሱ ሩህ ነው። ከየት የሆነ? ከአላህ የሆነ ማለት ነው። ይሄ ለዒሳ ብቻ የተባለ እንዳይመስላችሁ። አላህ ሱረቱ አሰጀዳም ላይ ወነፈኸ ፊህ ሚን ሩሂ ይላል። ወጀዐለ ለኩም السمع والأبصار ይቀጥላል። ለሰው ልጅ ነው ይሄ ወነፈኸ ፊህ ሚን ሩሂ የሚለው እሱ ዘንድ ካሉት ሩሆች ሚን ሩሂ ብሎ ወደሱ ኢዳፋ አድርጎታል። ይሄ ኢዳፋ ተሽሪፍያ ነው። ነገሩ ራሱን ከቻለ ብለናል። አረ ከዚህ በፊት አንድ ነገር ወደ አላህ ሲጠጋ ሁለት አይነት ኢዳፋ አለ ብለን የለ? ወደ አላህ ሲጠጋ ራሱን ችሎ መቆም የሚችል ነገር ከሆነ ራሱን ችሎ የቆመ ነገር ነው። ስለዚህ ወደ አላህ መጠጋቱ ወይ ለተሽሪፍ ነው አይደል? ወይ አላህ ኻሊቅነቱን ለማሳየት ነው፣ ወይም የዛ ነገር ባለቤት መሆኑን ሊያሳይበት የኔ ብሎ ይጠራዋል፣ ወደሱ ያስጠጋዋል። ወሩሁ ሚንሁ ከሱ የሆነ ሲል አላህ ወደሱ ያስጠጋው ከሱ ስለተገነጠለ አይደለም፣ ወይም የሱ አካል አንድ ሶስተኛ ስለሆነ አይደለም። ይሄ ከሆነ ሌላም አለ የቁርአን አንቀጹ ሌላም አለ። አሁን የሰው ልጅን አደምን አስመልክቶ ወነፈኸ ፊህ ሚን ሩሂ ከዛ ወጀዐለ ለኩም السمع والأبصار ይላል። ናቀተላህ እንደሚለው ማለት ነው። የአላህ ግመል ይላል፣ በይቱላህ የአላህ ቤት ይላል። እነዚህ ነገሮች ራሳቸውን ችለው የሚቆሙ ነገሮች ስለሆኑ የአላህ ባህሪ አይደሉም። ራሳቸውን ችለው የሚቆሙ ነገሮች ናቸው። ነገር ግን ከላሙላህ የአላህ ንግግር ቢል ግን ንግግሩ የተጠጋው ወደ አላህ ነው። ምክንያቱም ንግግር ራሱን ችሎ አይቆምም፣ ተናጋሪ ያስፈልገዋል። ኢዳፋዎች ወይም መጠጋቶች ወደ አላህ እንዲህ የአላህ ብለን የምንጠቅሳቸው ነገሮች ሁለት አይነት ናቸው። አይንና ሲፈት የሆነ ማለት ነው። በባህሪነት ወደ አላህ የሚጠጋ ነገር ይኖራል። አይ ራሱን የቻለ ነገር ሆኖ ወደ አላህ የሚጠጋ ይኖራል። ራሱን ከቻለ ነገርየው ራሱን የቻለ ነው። ወደ አላህ የተጠጋው ቅድም ላልናቸው ምክንያቶች ነው። ኢማ ሊተሽሪፍ አላህ ጋር ልቅና ስላለው ወይም ኻሊቁ ስለሆነ ሊያሳይ ወይም ደግሞ የዛ ነገር ባለቤቱ አሁን አላህ ማሊኩ ተቆጣጣሪው እሱ እንደሆነ ሊያሳይ ሲፈልግ የአላህ ብሎ ይጠቅሳል ማለት ነው። ስለዚህ አሁንም ወሩሁ ሚንሁ የሚለው ከሱ ዘንድ የመጣች ሩህ ማለት ነው። አላህ ከፈጠራቸው ሩሆች አንዱ ሩህ ነው ዒሳ። ይሄን አላህ አባቱም እኮ አይደለም፣ ልብ በሉ፣ አባቱም አይደለም። ለዛ ነው አላህ وإذ قال الله يا عيسى ابن مريم وإذ قال الله يا عيسى ابن مريم አንተ ዒሳ የመርየም ልጅ ሆይ ብሎ ነው አላህ የሚያናግረው። የመርየም ልጅ ሆይ ብሎ ያናግረው። ልጄ በፍጹም አላለውም አላህ። ይሄ አላህ ልጅ አይደለም፣ ይሄንን እንዳትጠራጠር አላህ አንድ ነው። ቁል ሁወላሁ አሐዱን። እንደ ዒሳ ኢብኑ መርየም ራሱ እዛ ቦታ ላይ ተጠይቆ መልስ ሲሰጥ ምንድን ነው ያለው? አንተ ቆይ ሰዎችን አምላክ ነኝ ጌታ ነኝ ብለህ ሰብከህ ነበር እንዴ ይባላል። እና ምንድን ነው የሚለው? ሱብሃነከ ይላል። እኔ ጥራት ይገባ ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅን ይላል። እኔ በፍጹም የማይገባኝን አልናገርም። እኔ የኔ አንተ አንድ አካል ነኝ ብዬ አምላክ ነኝ ብዬ በፍጹም አልሰበኩም። ይሄንን ልሰብክ በመጀመሪያ አይገባኝም ነው። ጥራት ይገባ አንተ ከዚህ የጸዳ ነህ እያለ ነው አላህን የሚያጸዱ አይደል እንዴ? إن كنت قلته ይላል ብዬው ከሆነ فقد علمته በእርግጥ አንተ አውቀዋል። የጠየከኝ ለነሱ መልስ ለመስጠት እንጂ እንዲህ ለማወቅ አይደለም። ወይ ብሎ ይሁን አላለም ብሎ አላህ ተጠራጥሮ እንዳልሆነ ዒሳ መለሰ። ብዬው ቢሆን አንተ ታውቀዋለህ፣ አውቀዋል። አይደል? إن كنت قلته فقد علمته። ከዛ ምን አለ? تعلم ما في نفسي ولا أعلم ما في نفسك። ይኸው አንድ እንዳልሆኑ አንተ ውስጥ ያለውን እኔ አላቅም፣ አንተ ግን እኔ ውስጥ ያለውን ታውቃለህ። إنك أنت علام الغيوب፣ አንተ ብቻ ነህ የሩቅ ምስጢር የምታውቅ። እኔ ውስጥ ያለውን ታውቃለህ፣ አንተ ውስጥ ያለውን አላውቅም። አንድ ቢሆኑ እሱም ውስጥ ያለውን ያውቃል፣ ያም እዛ ውስጥ ያለውን ያውቃል። አንድ ከሆኑ ማለት ነው። የሚያስቡት አንድ ይሆናል ማለት ነው። በፍጹም ዒሳ ማለት የአላህ ምኑም አይደለም፣ ምኑ እንጂ ኸልቁ ነው። خلق من خلق الله። إن مثل عيسى مثل آدم፣ ልክ እንደ አደም ነው አላህ ያለው። በቃ የዒሳ ጉዳይ ማለት እንደ አደም ነው። ሌላ ነገር እንዳይገርማችሁ ተአምር ነው ያሳየበት አላህ። ባጭሩ ሲጠቃለል አላህ ማንም ውስጥ የለም። አላህ ማንም ውስጥ የለም። ማንም ደግሞ አላህ ውስጥ የለም። እንዲሁ አላህ ከማንም ጋር እሱ ውስጣቸው በመኖርም ይሁን እነሱ ውስጡ በመሆን የሆነ part ም ቢሆን የለም ከአላህ ጋር ማንም። ልብ በሉ። بائن من خلقه አላህ ከፍጥረታቶቹ የተለያየ ነው። ከነሱ ምንም አይፈልግም። ይሄንን ያልኩት አላህ ሁሉም ነገር ውስጥ አለ የሚሉ ሰዎችም ስላሉ ነው። አሁን وحدة الوجود የሚሏቸው ሳሂቦች ባለቤቶች ማለት ነው። ያው አንዳንዶቹ ዑለሞች አስከፍሯቸዋል፣ ካፍሮች ናቸው ብሏል። በተለይ መስራቾቹን ማለት ነው፣ እነ ኢብኑ አረብን ማለት ነው። እሺ፣ ስለዚህ ይሄን የመሰከረ وروح منه ማለት ከሱ ዘንድ ካሉት ሩሆች ነው፣ አላህ ከፈጠራቸው ሩሆች ነው ብሎ የመሰከረ፣ وأن الجنة حق ጀነትም ሐቅ ነው ብሎ የመሰከረ፣ والنار حق እሳትም ሐቅ ነው አለ ብሎ የመሰከረ ማለት ነው። ተፈጥረዋል አሉ ብሎ የመሰከረ አሉ። أدخله الله الجنة አላህ ጀነት ያስገባዋል አሉ። አላህ ጀነት ያስገባዋል على ما كان من العمل على ما كان ባለበት ላይ ሆኖ من العمل ከስራ ማለት ነው። ከስራ ባለበት ላይ ሆኖ ማለት ስራው ይብዛ ይነስም ማለት ነው። على ما كان من العمل ባለችው ስራ ጀነት ይገባል። የጀነት ደረጃው ዝቅ ከፍ ሊል ይችላል በስራው ምክንያት፣ ጀነት ግን ይገባል። ባለችው ያለችውን ስራ ይዞ ጀነት ይገባል። على ما كان من العمل ማለት ነው። ያለችውን ስራ ይዞ ባለችው ስራ ጀነት ይሄ ሰውዬው ይገባል አሉ። እነዚህን አምስት ነጥቦች በትክክል የተገበረ ሰው ወይም የመሰከረ ሰው ማለት ነው። أخرجاه ኢማሙ ቡኻሪና ሙስሊም ዘግበውታል ማለት ነው። እሺ ገብቷችኋል ሐዲሱ? እነዚህን አምስት ነገሮች የመሰከረ ሰው አላህ Subhanahu Wa Ta'ala أدخله الله الجنة ጀነት ያስገባዋል على ما كان من العمل ከስራ ባለበት ላይ ሆኖ ማለት ነው። እሺ በኋላ መሳኢሉ ላይ ስለምንመጣባቸው ነጥቦችን እንለፈው። ولهما ቡኻሪና ሙስሊም አሁንም በድጋሚ በዘገቡት ሌላ ሐዲስ ማለት ነው። ولهما ማለት በሁለቱ ዘገባ ላይ በሁለቱ ዘገባ በሁለቱ ሁለቱ ማለት أخرجاه ያልነው ነው። أخرجه አይደለም። የመጀመሪያው ላይ أخرجاه የሚለው ሁለቱ ዘግበውታል ማለት ነው፣ ቡኻሪና ሙስሊም። ለዛ ነው ጂሙ አሊፍ ያለው أخرجاه ሁለቱም ዘግበውታል ማለት ነው የመጀመሪያው ሐዲስ ላይ። ሁለተኛው ላይ ደግሞ ولهما ይላል በሁለቱ ዘገባ ውስጥ አሁንም ማለት ነው። ማለት በቡኻሪና በሙስሊም ዘገባ ውስጥ በድጋሚ ቡኻሪና ሙስሊም የዘገቡት ነው። ግን في حديث عتبان ዑትባን አይደለም ዒትባን في حديث عتبان በዒትባን ሐዲስ ውስጥ ምን የሚል አለ? فإن الله حرم على النار አላህ እርም አድርጓል ጀሃነም ላይ ማለት ነው። فإن الله አላህ حرم እርም አደረገ ሐራም አረገባት ማለት አትነካውም ማለት ነው። በቃ ሐራም የሆነ ነገር አይነካም። ሐረመ ዐለ ናር በጀሃነም ላይ አላህ እርም አድርጓል፣ በፍጹም አትነካውም አለ። መን ቃለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ያለ ሰው ማለት ነው። ከአላህ በስተቀር በእውነት የሚመለክ አምላክ የለም ያለ ሰው የብተጊ ቢዛሊከ ወጅሀ አላህ የብተጊ ፈልጎበት ቢዛሊከ በዚህ ላ ኢላሃ ኢለላህ በማለቱ በመስለሙ ማለት ነው። ፈልጎበት ከሆነ ወጅሀ አላህ አላህን ማስደሰት ወይም የአላህን ፊት ማለት ነው። የአላህን ፊት ማስደሰት ፈልጎ ከሆነ አላህ Subhanahu Wa Ta'ala ያስደስተዋል። ፈጣሪ አምላኬን ነው ማመልከው በዚህ ላ ኢላሃ ኢለላህ ስል ሌላ ነገር ፈልጌ አይደለም። በቃ ምናልባትም አንድ ሰው ላ ኢላሃ ኢለላህ የሚልባቸው ምክንያቶች ብዙ ስለሚሆኑ ነው። ብዙ ስለሚሆኑ ነው። ይሄንን አላህ ነብዩ ሰለላሁ ዐለይሂ ወሰለም የቀየዱት ማለት ነው። መን ቃለ ላ ኢላሃ ኢለላህ ደኸለ አልጀነት የሚል ሐዲስ አለ። እሱን ሐዲስ የሚያብራራ ይሄ ሐዲስ ነው የሚቀይደው። ያ ሙጥለቅ ነው፣ ልክ ነው ሐዲሱ። ላ ኢላሃ ኢለላህ ያለ ሰው ጀነት ገባ ይላል። ይሄ ማለት ምን ማለት ነው? ማንኛውም ላ ኢላሃ ኢለላህ ውሸቱንም ይሁን እንዲሁ ሳያስበውም ተናግሮ መንገድ ላይ ማለት ነው ወይም በሆነ አጋጣሚ ይሄ ሁሉ ይካተታል ማለት ነው ወይ? በፍጹም ማለት ነው። ላ ኢላሃ ኢለላህ ሲል የብተጊ ቢዛሊከ ወጅሀ አላህ በትክክል የአላህን ፊት ፈልጎበት ትርጉሙ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ይሄን መናገሬ አላህን ብቻ ማምለክ እንዳለብኝ ግድ የሚያደርግብኝ ነጥብ ነው ብሎ ካመነ ነው። ይሄንን ስለሚያውቁ ነው ሙሽሪኮች እምቢ ያሉት። ላኢላሃ ኢለላህን ከላም ንግግሯን ማውጣት የከበዳቸው ትርጉሙን ስለሚያውቁ ነው። ስለዚህ ይሄንን አውቆ ላኢላሃ ኢለላህ ያለ ሰው በትክክልም እሱ ጀሃነም እርም ሆናበታለች፣ ጀሃነም አይነካውም በፍጹም ማለት ነው። ይሄ አያችሁ የተውሂድ ትሩፋት ነው እየቀራን ያለው። የቅድሙ አላህ ባለው ስራ ላይ ሆኖ ጀነት ያስገባዋል አሉ። ያሁኑ ደግሞ ጀሃነም እርም ሆናለች በሱ ላይ አሉ። ከዚህ ሌላ ምን ይፈለጋል? ከዚህ ሌላ ስኬት ምን አለ? የስኬት ጥጉ ይሄ ነው፣ ጀሃነምን መራቅና ጀነት መግባት። ከዛ ውጭ ያለ ስኬት ሁሉ ስኬት የሚባል ስኬት የለም። ሁሉም ብልጭልጭና የውሸት ነው ብለናል። ከዚህ በፊት ውሸት ነው። Success የሚባል ነገር የለም፣ ውሸት ነው። ለማን እንጂ ጀሃነምን ያን አስፈሪ ሀገር ተጠንቅቆ ጀነት ለገባ ሰው እንጂ። ጀነት የገባ ሰው ጀሃነምን አላህ የጠበቀው ሰው ተሳካለት። ከዛ ውጭ ያለ የተሳካለት ሰው የለም፣ አይኖርምም ጭራሽ። እሺ وعن أبي سعيد الخدري ቀርተዋል ቀራው።
وعن أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وسلم قال: قال موسى: يا رب علمني شيئا أذكرك وأدعوك به. قال: يا موسى قل لا إله إلا الله. قال: يا رب كل عبادك يقولون هذا. قال: يا موسى لو أن السماوات السبع وعمرهن غيري والأرضين السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله. رواه ابن حبان والحاكم وصححه وللترمذي وحسنه. عن أنس رضي الله عنه سمعت رسول الله صلى الله عليه وسلم يقول: قال الله تعالى: يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة.
وعن أبي سعيد الخدري رضي الله عنه ከአቢ ሰዒድ አልኹድሪ አላህ መልካም ስራውን ይውደድለትና እንዲህ ይላል። عن رسول الله صلى الله عليه وسلم ከመልእክተኛው ይዞ ነው እሱ። عن رسول الله ማለት ከመልእክተኛው ይዞ قال እንዲህ አለ ይላል። መልእክተኛው እንዲህ አሉ ማለቱ ነው። قال موسى ሙሳ እንዲህ አለ አሉ የአላህ መልእክተኛ። قال موسى ሙሳ እንዲህ አለ፣ يا ربي አንተ ጌታዬ ሆይ ማለት ነው። يا ربي ማለት አንተ ጌታዬ ሆይ علمني شيئا علمني አስተምረኝ፣ شيئا አንድ ነገር አስተምረኝ አሉ። أذكرك አንተን የምዘክርበት የማስታውስበትና وأدعوك به አንተን በዛ የምለምንበት የሆነ وأدعوك به በዛ አንተን የምለምንበት የሆነ ማለት ተወሱል እያደረግኩኝ ማለት ነው። ዱዓ به ማለት توسلا به ማለት ነው።
አይደል እንዴ? ولله الأسماء الحسنى فادعوه بها፣ فادعوه بها ማለት توسلا بها በሷ ተወሱል አድርጋችሁ ወይም መዳረሻ አድርጋችሁ አላህን ለምኑት ማለት ነው። ወይም ደግሞ አላህን በቀጥታ በነዛ ስሞች ጥሩት ማለት ነው። ስለዚህ አንተን የምለምንበት የሆነ አንተን የምገዛበት ማለት ነው፣ ወይም የምለምንበት የሆነን አንድ ነገር አስተምረኝ፣ ዚክርም የማደርገው ምላሴን በዛ የማረጥብበት የሆነ ማለታችን ነው ዚክር ማለት። قال አላህም እንዲህ አለ። قال የተባለው አላህ Subhanahu Wa Ta'ala ነው። قل موسى قل يا موسى በል አንተ ሙሳ ሆይ لا إله إلا الله በል አላቸው። لا إله إلا الله በል አላቸው ሙሳ። በቃ ይሄን ከፈለክ አንተን እኔን የምታስታውስበትና እኔን የምትጣራበት ጉዳይ ፈለክ ከሆነ لا إله إلا الله በል፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን ቃል ደጋግመህ በል፣ በዚህ ዚክር አድርግ አላቸው። قال ሙሳም እንዲህ አሉ፣ يا ربي ጌታዬ ሆይ كل عبادك አሉ፣ كل عبادك ሁሉም ባሮችህ يقولون هذا يقولون ይላሉ፣ هذا ይሄንን ይላሉ፣ يقولون ይላሉ፣ هذا ይሄንን ይላሉ። لا إله إلا الله ሁሉም ሰው ይላል። እሳቸው ደግሞ የፈለጉት ለየት ያለ ነገር ነው። ሙሳ አለይሂ ሰላም አላህ Subhanahu Wa Ta'ala ማየትን ፈልገው ነበር፣ ማየትን ፈልገው ነበር፣ ማየት አልቻሉም። ሌላም ሐዲስ ላይ الله أعلم بصحة هذا الحديث፣ ይሄ ሐዲስ ወይም ይሄ ታሪክ ትክክለኛ መሆኑን እርግጠኛ አይደለሁም። አላህ Subhanahu Wa Ta'ala ትተኛለህ ወይ ብለው ጠይቀውታል። ትተኛለህ ወይ ወይም ደግሞ አንተ የምትዘናጋበት ሰዓት አለ ወይ ብሎ ጠይቀውታል። ከዛ በኋላ ሙሳም ይሄንን ብርጭቆ ወይም ይሄንን ውሃ ያዝና በዚህ ብርጭቆ ቆይ አላቸው፣ ምንም ሳትነቃነቅ። ከዛ ቆይተው ምን አደረጉ? እንቅልፍ ወሰዳቸው። ልክ ሲተኙ ከእጃቸው የነበረው ብርጭቆ ወደቀ እና ተሰበረ። አላህ Subhanahu Wa Ta'ala ከሰራው ለሰከንድ ወይም ለሆነ ቅጽበት ቢዘናጋና ቢተዋት ሰማይን ምድርን እንዲህ ነበር የምትሆነው፣ ስርዓቷን ታጣለች። ስለዚህ በአላህ ትእዛዝ በአላህ ጥበቃ ነው እነዚህ ይሄ ሁሉ ስርዓት ይሄ ሁሉ ጉዳይ እንቅስቃሴው እንደጠበቀ ያለው ማለት ነው። ስለዚህ አሁንም ደግሞ እዚህ ላይ ሁሉም ባሮች እኮ ይሄንን ይሉታል አሉ። ስለዚህ ምን ማለታቸው ነው? አይ ለየት የሚል ነገር ነው የምፈልገው፣ በጣም የተሻለ ነገር አሉ። አላህ Subhanahu Wa Ta'ala قال يا موسى አላቸው፣ አንተ ሙሳ ሆይ لو أن السماوات السبع لو ቢሆን አላቸው أن السماوات السبع ሰባት ሰማያቶች وعامرهن እንደዚሁም ሰራተኞቻቸው፣ عامرهن ማለት ሰራተኞቻቸው፣ ሰማያቶቹን የሚያስተናብሩ የሚኻድሙ ሰራተኞች ማለት ነው። እዛ ሰማይ ውስጥ ነዋሪዎች አሉ። ሰራተኞች ማለት ነዋሪዎቿን ነው። غيري ከኔ ውጭ አለ አላህ፣ ከኔ ውጭ አላህ ራሱን ሳይጨምር ነው። وعامرهن ከኔ ውጭ እነዚህ ሰባት ሰማያቶች እና በውስጣቸው ያሉት غيري ከኔ ውጭ والأراضين السبع والأراضين ነው። والأراضين أرضين እንዳትሉ أراضين ነው። أراضين እሺ፣ أراضين جمع أرض والأراضين السبع والأراضين السبع ሰባቱም ምድሮች ሰባት ሰማይ በውስጣቸው ያለው አላህ አልተጨመረም። وعامرهن እንደገና በውስጣቸው ያለውና والأراضين السبع ሰባት እንደገና ደግሞ ምድሮች ሰባት ምድሮች في كفة በአንድ ሚዛን ጫፍ ላይ ቢሆኑ፣ በአንድ كفة ማለት የሚዛን አንድ ክፍል ማለት ነው። አንዱ የሚዛን ጫፍ ማለት ነው፣ ወይም ሳህን ማለት ነው። ሁለት ሳህኖች ነው ያሉት። በአንዱ ጫፍ ላይ ቢሆኑ አላህ ولا إله إلا الله في كفة لا إله إلا الله የምትለው ቃል ደግሞ በአንድ كفة ላይ ብትሆን ወይም በአንዱ ሳህን ብትሆን አላህ ሰባት ምድር ከነሰራተኛው፣ ሰባት ሰማይ ከነሰራተኛው፣ ሰባት ምድር በአንድ ሚዛን በኩል በአንዱ በኩል ቢቀመጡና لا إله إلا الله በአንድ በኩል ብትቀመጥ مالت بهن ማለት ታዘነብላለች፣ بهن እነሱን ታዘነብላቸዋለች፣ እነሱን ታሸንፋቸዋለች ማለት ነው። بهن ማለት በእነሱ እነሱን ታሸንፋቸዋለች። ላ ኢላሃ ኢላላህ የምትለው ቃል ማለት ነው። ላኢላሃ ኢላላህ እነሱን ታሸንፋለች። رواه ابن حبان ኢብኑ ሒባን ዘግበውታል። والحاكم ኢማሙ ሐኪምም وصححه ኢማሙ ሐኪምም ሐዲሱን ሰሒህ ነው ብለውታል ማለት ነው። ያው ሐዲሱን አይ ደካማ ነው ያሉም አሉ። ይህን ሐዲስ ማለት ነው። ሰሒህነቱ እንዲሁ ኢጅማዕ ያለበት አይደለም። ሐዲሱን ደከም ያለ ነው ያሉም አሉ በሰነድ ደረጃ ማለት ነው። ለማንኛውም እዚህም ቦታ ላይ የምናየው ፈድሉ ላኢላሃ ኢለላህ የላኢላሃ ኢለላህን ትልቅ ደረጃ ነው። ሐዲሱ ትልቁ መልእክቱ ይሄ ነው። የሐዲሱ ዋነኛ መልእክት ማለት ነው። ስለዚህ የሐዲሱ ሰነድ እንኳን ደካማ ቢሆን ማዕናው ትክክል ነው። የሐዲሱ መልእክት ትክክል ነው። ለምን አሁን ያሳለፍናቸው ፊ ሰሂሃይን ቡኻሪና ሙስሊም ላይ ያሉ ሐዲሶች ይደግፉታል። ይሄን ላኢላሃ ኢለላህ ያለውን ደረጃ ያሳያል። ሌላ ሐዲሱል ቢጣቃም እንደዚሁ ይደግፈዋል። አይደል እንዴ? አንድ ሰው አንዲት ወረቀት ትኖሯለች። ሌሎች 99 ሲጅላቶች ወይም ሐዲሱ ሲጅላት የሚባለው መዝገቦች፣ ትልልቅ መዝገቦች መጥፎ ስራውን ይዘው ይመጣሉ። የቂያማ ቀን ጠፋ አለቀልኝ ብሎ ሲያስብ እቺ ወረቀት ላኢላሃ ኢለላህ ያለባት አንዲት ብጣቂ ወረቀት ወይም ቁራጭ እነዛን ሁሉ መጥፎ ስራዎች መዝና ሰውየውን የጀነት ታደርገዋለች። ስለዚህ ላኢላሃ ኢለላህ የትኛውንም ነገር ትመዝናለች፣ ትከብዳለች ማለት ነው። ከብዳለች በጣም በምድርም በሰማይም ላይ ማለት ነው። እሷ አላህ Subhanahu Wa Ta'ala እንደተናገረው ነው። ስለዚህ ሰባት ምድር ሰባት ሰማይም እንዳለ ሐዲሱ ይጠቁማል። በቁርአን በግልጽ ሰባት ምድር እንዳለ የሚያሳይ ግልጽ ሰሪህ የሆነ ባይኖርም ይህንን የሚጠቁም አለ። ሚስለሁነ የሚለው ማለት ነው። መሬትንም የነሱን አምሳያ የሚለውን አይ አምሳያ የተባለው በቁጥር ነው። ስለዚህ ሰባት ናቸው። ሌላ ግን ሐዲስ አለ፣ ሰሂህ የሆነ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ድንበር የገፋ ሰው አንድ ሰው ድንበር ሲገፋ ነገ የቂያማ ቀን አላህ Subhanahu Wa Ta'ala የዛን ሰባት መሬት ሰባት ምድር ብለዋል። ሰባት ምድር የወሰደውን የገፋውን ያህል ሰባት ምድር አላህ አንገቱ ላይ ልክ እንደ የሚጠቀለል ነገር ጠቅልሎ እንደዚህ ኩታ ወይም ጋቢ አንገት ላይ ሲጠቀለል አለ አይደል? ልክ እንደሱ አስጠቅልሎ አላህ ይቀሰቅሰዋል። ተሸክሞ ሰባቱን ምድር ይዞ የቂያማ ቀን ይመጣል ማለት ነው። ይታወቃል። ይህ ሰው መሬትን ይገፋ የነበረ ሰው ነው። የገፋውን ያህል መሬት ወደታች በዚህ አንድ ሰው ያለችው መሬት እቺ ቦታ የአንድ ሰው የአንድ አካል ብትሆን እስከ ሰባት ምድር የሱ ነው ማለት ነው ንብረትነቱ። እስከ መጨረሻው እስከየት ድረስ ነው የሰውየው ባለቤትነት ካላችሁ እስከ መጨረሻው የሱ ነው መሬቱ። ስለዚህ የወሰደው ያን ሁሉ መሬት ነው ማለት ነው። የወሰዳት ትንሽ ነች አይደል? እንግዲህ የወሰደው ሰባት ምድር ነው። በጣም ከፍተኛ ውፍረት ያለው መሬት ነው የሰረቀው ማለት ነው። ገብታችኋል አይደል? ትንሽ አይደለም። ስለዚህ ነው ይሄ ሐዲስ ይሄ ጉዳይ እርግማን የመጣበት። ለምን ለዐነ አላሁ መን ገየረ መናር አልአርድ የመሬትን ምልክት የቀየረ ሰው አላህ ይርገመው ብሏል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከባኢር ነው፣ በጣም ትልቅ ወንጀል ነው። እንመጣበታለን ይሄንን ሐዲስ እና ሰባት የሚለው ነገር እሱም ላይ አለ ማለት ነው። የተፈለገው የሐዲስ የመጣው ለዚህ ነው። ወለትርሚዚ ሰባት ናቸው ምድሮች ማለት ነው። ኢማሙ ትርሚዚ በደገቡት ደግሞ በዘገቡትና ወሐሰነሁ አን አነስ ሐሰን ነው መልካም ነው ተቀባይነት ያለው ነው ባሉት ነው። ወሐሰነሁ ማለት ሐዲሱ ትክክለኛ ነው፣ ሰሂህ ባይሆንም ሐሰን ደረጃ የደረሰ ሐዲስ ማለት ለመረጃነት ብቁ ነው። ሐሰን ነው ማለት የሐዲስ አንድ መገለጫ ነው። ሰሂህ ነው፣ ደዒፍ ነው፣ ሐሰን ነው። ምናልባት ቃሉ አዲስ የሆነባችሁ ሰዎች ካላችሁ ሐሰን ማለት የሐዲስ አንድ መገለጫ ነው። የሐዲሱ ጥንካሬ ደረጃ መግለጫ ነው። ሐሰን፣ ሰሂህ፣ ደዒፍ፣ ሰቂም፣ መርፉዕ፣ መውዱዕ ምናምን መክዙብ የምንላቸው ነገሮች የሐዲስ ሲፈቶች ናቸው። ሐዲሱን ማንነቱን የሚገልጹ ማለት ነው። ሐሰን የሆነ ሐዲስ በዛም አለ በዚህ ምንድነው ትርጉሙ? ምንን ምን የሚያሟላ ነው? እሱ ይቁምና ሐሰን የሆነ ሐዲስ መረጃ ይሆናል በደንብ ማለት ነው። አን አነስ ከአነስ ኢብኑ ማሊክ ተይዞ ነው። ሰሚዕቱ ረሱላላሂ ሰለላሁ ዐለይሂ ወሰለም ይላል የአላህ መልእክተኛ ሰማኋቸው ይላል። የቁሉ እንዲህ ሲሉ ቃለ አላሁ ተዓላ አላህ እንዲህ ብሏል። ሐዲሱ ጠረፉን የመጣው ክፍሉ ማለት ሐዲሱ ረጅም ነው። ይሄ ሐዲስ ሙሉ ረጅም ነው። አርበዒን ላይ ቀርታችሁታል ወይም ቀርተነዋል። እንዲህ አለ አላህ Subhanahu Wa Ta'ala። ቃለ አላሁ ተዓላ፣ አላህ Subhanahu Wa Ta'ala እንዲህ አለ፣ ያ ኢብነ አደም፣ እና አንተ የአደም ልጅ ሆይ አለ፣ ለው አተይተኒ እኔ ጋር ብትመጣ ቢቁራቢል አርድ፣ ቁራብ ማለት ሊሞላ የቀረበ ወይም የሚሞላ ይሉታል። ወይ የሚሞላ ነው ወይ ሊሞላ የቀረበ ቁራብ ይባላል። አልአርድ መሬትን ሊሞላ የቀረበ ወይም መሬትን የሚሞላ ኸጣያ ወንጀል ይዘህ ብትመጣ ثم لقيتني ከዛም ብትገናኘኝ፣ ከዛም ይሄ ከዚህ ጋር ማለት ነው። ከዛም ማለት ከዚህ ወንጀልህ ጋር ብትገናኘኝ እኔን لا تشرك بي شيئا በእኔ ሳታጋራ شيئا አንድንም ማለት شيئا የሚለውን ቃል ልብ ብል አስምርበት። لا تشرك بي شيئا በእኔ አንድንም ሳታጋራ፣ ነብይ የለ መላእክታ የለ ዛፍ እንጨት ቀብር የለም፣ አንድንም ነገር ጂንም ይሁን አንድንም ነገር በእኔ ሳታጋራ ከመጣህ አለ። ግን ምድርን የሚሞላ ወንጀል ይዘህ ብትመጣ እኮ لأتيتك እኔም ይዤ እጠብቅሃለሁ። لأتيتك ማለት እመጣሃለሁ አመጣልሃለሁ ማለት ነው። አመጣልሃለሁ አለ አላህ። አንተ ምድርን የሚሞላ ወንጀል ይዘህ መጥተህ ግን ከሽርክ ጸድተህ ከሆነ አመጣልሃለሁ አለ። ቢቁራቢሃ የሷኑ ሙሉ ወይም ሊሞላ የደረሰ ማለት ነው። ማለት ወንጀልህን የሚያክል መግፊረተን ምህረትን ይዤልህ እመጣለሁ ማለት ነው። ምህረትን ይዤልህ እመጣለሁ። ታበሰ ማለት ነው ወንጀል። ለማን ሽልማት ነው ይሄ? ላለ ተውሂድ ሽልማት ነው። ለተውሂድ ሽልማት ነው። አያችሁ፣ ለዛ ነው ባቡ ምን አለ? باب فضل التوحيد وما يكفر من الذنوب። የተውሂድ ትሩፋት አየን እስካሁን ድረስ። وما يكفر من الذنوب በዚህ ሐዲስ ነው ያየነው። በመጨረሻው የመጨረሻው ሐዲስ ነች ባብ የተደረገላት وما يكفر من الذنوب። አላህ ምን ያህል ወንጀል ይምራል በተውሂድ ምክንያት ተብሎ ቢጠየቅ ምን ያህል ይምራል? 3 2 1 4። ተውሂድ እኮ ስላለው ብቻ ነው። ልብ በል፣ ተውበት አድርጎ እንዳይመስልህ። ተውበትማ ካረገ መጀመሪያ ራሱ ሽርክም ይማራል። ሰውየው ተውበት ሳያደርግ አላህን ተገናኘ። ያለበት ወንጀል ደግሞ ምድር የሚሞላ ነው። ምድርን ይሞላል። ግን አንድ ትልቅ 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 መገለጫ አለው የሰውየው፣ ትልቅ quality አለው። ያ quality ው ያ ምንድነው? ያ መገለጫው የተውሂድ ሰው ነው። ሽርክ የለበትም። አላህን ብቻ ነው የሚያመልከው። ይሄ ሰው ምን ይገባዋል? ይሄን ትልቅ ነገር ስለያዘ ትልቅ መግፊራ ይገባዋል። ግልጽ ነው አይደል? ለዛ ነው ለተውሂድ ቅድሚያ ለተውሂድ ትልቅ credit ይሰጠው የምንለው ማለት ነው። ለዚህ ነው ትልቅ credit፣ ትልቅ ቦታ፣ ትልቅ ጊዜ ይፈልጋል። ለምን የሚያሸልመው ትልቅ ነገር ነው፣ ቀላል አይደለም። ቅድም ካልናቸው ከዚህ በፊት ያልናቸው ካሉ ነገሮች ሁሉ በተጨማሪ ነቢያት ለሱ ብቻ መላካቸው፣ ሰዎች የተፈጠሩት ለዚህ ዓላማ መሆኑ፣ መጽሐፍት የተወረዱት ለዚህ ብቻ መሆኑ ይሄ እኮ በቂ ነበር። ግን ከዚህም በተጨማሪ ይሄው እነዚህ ሁሉ ነገሮች አሉ። ስለዚህ የተውሂድ ሰው አያፍርም፣ መቼም አያፍርም። ቀብር ላይ አያፍርም። ጥያቄ ቢጠየቅ መላሽ ነው እሱ። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። አላህ ያጸናቸዋል እነዛን ለመልስ እነዛ ያመኑትን በትክክለኛዋ በጸናቸው ቃል በዱንያም በአኸራም። በዱንያ ላኢላሃ ኢለላህን ንቅንቅ አይሉም ነበር። በላኢላሃ ኢለላህ አላህ በዛፍ ነው የመሰላቸው አይደል? ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة ብሎ ማለት ላኢላሃ ኢለላህን አላህ በዚህ ዛፍ ነው የመሰለው። እጅግ በጣም ምርጥ በሆነ ዛፍ ማለት በደንብ በተተከለች ዛፍ። እቺ ዛፍ ሁሌ ፍሬ የምትሰጥ ሁሌ ፍሬያማ ነች። ክረምት በጋ አትልም። እንደዚህ አይነት ዛፍ ሁሌም ፍሬያማ ነው። እንዲህ አይነት ሰው ሁሌም ውጤታማ ነው። ምን የያዘ ሰው? ተውሂድን የያዘ ሰው ማለት ነው። ከሽርክ የጸዳ ሰው። እሺ፣ ከሽርክ ደግሞ ያልተላቀቀ ሰው ወይም ተውሂድን ጣል ጣል የሚያደርግ ሰው ሁሌም እሱ ያፍራል። ሁሌም ያፍራል። ከሰዎች ሁሉ በታች ነው። ተውሂድን የሚያጣጥል ተውሂድን የሚያናንቅ ሰው ማለት ነው። እሺ፣ ስንት ሰዓቱ ነው? ተኩል 10 ደቂቃ አለ።
እሺ፣ ሴቶች የጠየቃችሁት ጥያቄ ተረስቶ ወይም ታፍኖ ሳይሆን ያው በሚቀጥለው ይመለሳል ኢንሻአላህ፣ ሰፊ ስለሆነ ነው። ፊ መሳኢሉ በዚህ ባብ ላይ ቁም ነገሮች አሉ የተማርናቸው። አልኡላ የመጀመሪያው ሰዓቱ ፈድሊላሂ፣ ሰዓቱ ስፋቱ፣ ፈድሊላህ የአላህ ትሩፋት ስፋቱን አያችሁ። የአላህ ትሩፋት እጅግ በጣም ሰፊ ነው ማለት ነው። ይህንን የመሰከረ ይህን ያረጋገጠ ጀነት ገባ ያለምንም ጥርጥር። ይህንን ያክል ወንጀል ሰርቶ ሰውየው ይህን ያህል ምህረት እየጠብቅሃለሁ አሉ። የአላህን ትሩፋት በጣም ሰፊ ነው። የአላህ ትሩፋት እንዲህ ሆኖ ነው አላህ እንዲህ የሸለመ። እንዲህ መጀመሪያ አላህ መጥፎ ስራን የሚተሳሰበው አንድ መጥፎ ስራ አንድ መጥፎ ስራ ነው የሚጻፈው። ለመልካም ስራ ለአንዷ ቢያንስ ቢያንስ 10 ነው የሚሰጠው ለመልካም ስራ። ለመጥፎ ስራ አንድ መጥፎ ስራ አንድ ነው የሚጻፍበት። አላህ እንዲህ የተሳሰበው ነው የሰው ልጅ ጀሃነም የሚገባው። ብዙ የጀሃነም ባልተቤቶች ያሉት እንዲሆኑ ወለቀድ ዘራእና ለጀሃነመ ከቲረን ይላል። ከቲረን ወማ አክተሩ الناس ወለው ሐረስተ ቢሙእሚኒን። አብዛኛው ሰው እንደው majority ው ሰው አማኝ አይደለም፣ እምቢተኛ ነው። እንዲህ ሆኖ አላህ እንዲህ አይነት አዛኝ እንዲህ አይነት ባለ ትሩፋት ሆኖ ማለት ሽልማቱ እንዲህ ሰፊ ሆኖ ማለት ነው እንጂ እኩል አይደለም እንኳን የሚተሳሰበው። ይሄንን የአላህን ስፋት የአላህን ረህመት የአላህን ፈድል ስፋት እንማርበታለን። አሳኒየቱ ሁለተኛው ከስረቱ ተዋብ ተውሂድ ዒንደ አላህ፣ ከስረቱ መብዛቱን እናያለን። ተዋብ ተውሂድ የተውሂድ አጅር መብዛቱን እናያለን። ዒንደ አላህ አላህ ዘንድ ማለት ነው። አላህ ዘንድ ተውሂድ የያዘ ሰው ማለት በቃ ባጭሩ አላህ ምን ብሏል? ወለዚነ አመኑ ወለም የልቢሱ ኢማነሁም ኡላኢከ ለሁሙል አምን። በቃ አመነ ከሽርክ ከጸዳ እነዚህ ሰዎች ዋስትና አላቸው ይላል። አስተማማኝ ዋስትና ማለት ነው። አጅሩሁም ዒንደ ረቢሂም አጅራቸው ማን ጋር የተቀመጠው? አላህ ዘንድ እኮ ነው። ታማኝ ሰው ጋር ታማኝ አካል ጋር ያለው አላህ ጋር ማለት ነው። ስለዚህ ዒንደ ረቢሂም ሲል አላህ ዘንድ ነው ማለት ነው። ምንም ስጋት አይኖርብህም ማለት ነው። ስለዚህ የተውሂድ አጅር በጣም ብዙ መሆኑ። አሳሊፈቱ ሶስተኛው ተክፊሩሁ መዓ ዛሊከ፣ ተክፊሩሁ አላህ መማሩ ማለት ነው። መማሩ መሰረዙ መዓ ዛሊከ ከዚህ ጋር ማለት ነው። ለተውሂድ ይሄን ያህል አጅር ከመስጠቱ ጋር ዋስትና አለው ከማለቱ ጋር للذنوب ወንጀሎችም ደግሞ አላህ ከዚህ ጋር መማሩ ተክፊሩሁ መማሩ መዓ ዛሊከ ከዚህ ጋር ከምን ጋር ከተውሂድ ጋር ለተውሂድ ከሚሰጠው ሽልማት ጋር በተጨማሪ ምን አለ? ወንጀል ደግሞ አላህ መማሩ የሚሸልመው ነገር አለ። ከመሸለምም አልፎ ደግሞ የነበረን መጥፎ ስራን መሰረዙ በዚህ አላህ Subhanahu Wa Ta'ala ለማ አላህ ለተውሂድ የሰጠውን ቦታ እጅግ በጣም ትልቅ መሆኑን ያሳያል ማለት ነው። الرابعة አራተኛው ተፍሲሩ الآية التي في سورة الأنعام። ተፍሲር ማለት ማብራሪያ አይተናል። አልአያ የቁርአን አንቀጹን ማብራሪያ ዝም ብለን ቃል በቃል እዛች ላይ የተነገረውን አይደለም ያየነው። ምን ብለን ነበረ? ለነሱ ሰላም አላቸው የሚለውን ተጨማሪ ነገር ተረድታችኋል ወይ ነው አሁን ጥያቄው። እዚህ ላይ መሳኢሉ ላይ እንዲህ የሚያመጡት ልብ በሉ። ከዚህ በኋላም ስንቀራ ተፍሲሩ الآية في سورة كذا وكذا ተፍሲሩ الآية ምናምን ሲሉ ተፍሲሩን ዝም ብላችሁ ቃል በቃል ተርጉማችሁ ታልፋችኋል አይደለም። ማዕናውን ገብቷችኋል ወይ? ለዚህ ቦታ ለምን መረጃነቱ እንደመጣ። አሁን የመጀመሪያው ቁርአን አንቀጽ መረጃነቱ ለምንድን ነው የመጣው? ባቡ ፈድሉ ተውሂድ ነው አይደል? ከዚህ በኋላም ኪታቡ ተውሂድ ላይ የሚመጡ የቁርአን አንቀጾች እንዲህ ግልጽ ያለ ለዚህ ቦታ ላይ መረጃነታቸው እንዴት ነው የሚል እንዲህ በግልጽ ሁሉም ላይ ላይታይ ይችላል። ስለዚህ ሸኹ ምን ያደርጋሉ? መሳኢሉ ላይ ያመጡታል። ተፍሲሩል አያቲ ተፍሲሩን ቀርታችኋል ማለታቸው አይደለም። ተፍሲሩን ከዚህ በፊት ቀርታችኋል ማለት እዚህ ቦታ ላይ የመጣበትን ሙናሰባ ተረድታችኋል ወይ ነው። ግልጽ ነው አይደል? ስለዚህ በመጀመሪያው ቁርአን አንቀጽ ዝም ብለህ ቃል በቃል ፈስረህ ብታልፍ ምን ማለት ነው? ወለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን፣ እነዛ ያመኑና እምነታቸውን በሽርክ ያልቀላቀሉ ምን ይሁንሽ? እንዲህ አይደለም። የቁርአን አንቀጹን መልእክት በትክክል ሸኹ ያንን የቁርአን አንቀጽ ለምን መረጃነት እንዳመጡ ኡላኢከ ለሁሙል አምን ወሁም ሙህተዱን የሚለው ነው ፈድሉ። ግልጽ ነው አይደል? አዎ ይሄን ተረድታችኋል እያሉ ነው። ተረድታችሁ ከሆነ في سورة الأنعام ሱረት አልአንዓም ላይ الخامسة አምስተኛው التأمل መገንዘብ ማለት ነው። ተአሙል ማለት ግንዛቤ መውሰድ ማለት ነው። ግንዛቤ መውሰድ በጣም ትልቅ ግንዛቤ መውሰድ ማለት attention መስጠት ማለት ነው። الخمسة اللواتي እነዛን አምስት اللواتي ማለት ቅድመ ሁኔታዎች ማለት ነው። ቅድመ ሁኔታዎች ወይም ደግሞ እንዲህ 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 ካረገ የምትላቸው ነገሮች ማለት ነው። እነዚህ ምንድን ነው የሚባሉት? Precondition ኦች ምን አልክ? ቅድመ ሁኔታ شروط። አይ شروط ሳይሆን ሸርጥ አይደለም። شروط ማ بعدمه العدم ነው። አዎ ቅድመ ሁኔታዎች በሉት እንግዲህ ቀረብ የሚለው እሱ ነው። እነዚህ አምስት ቅድመ ሁኔታዎች في حديث عبادة በዑባዳ ሐዲስ ውስጥ የመጡ አምስት ቅድመ ሁኔታዎች ለማ አንድ ሰው أدخله الله الجنة على ما كان عليه من العمل አላሉ ጀነት አላህ ባለበት ላይ ያስገባዋል ለማለት አምስት ነገሮች። እነዚህ አምስት ነገሮች ምንድን ናቸው? لا إله إلا الله محمد رسول الله አይደል? አንድ ሰው لا إله إلا الله ማለቱ አንድ፣ محمد رسول الله እንደገና ማለቱ عبده ورسوله ማለቱና وأن عيسى عبده ورسوله وكلمته ألقاها إلى مريم አንድ ነው። ይሄ የዒሳ ጉዳይ እንደ አንድ ነው የሚቆጠረው። والنار حق አራት አይደል አይደለም? والجنة حق አምስት ማለት ነው። አምስት አልሆነ ወይስ አልሆነ? ሆኗል አይደል? لا إله إلا الله አንድ፣ محمد رسول الله ሁለት፣ የዒሳ ጉዳይ ሶስት እና የእሳት ሐቅ መሆንና የጀሃነም ሐቅ መሆን የጀነት ሐቅ መሆን አሉ። በትክክል ጀሃነምና ጀነትን ማን አይቷቸው መጣ የሚል ሰው ይሄን አይመለከተውም ማለት ነው። ይሄ ጉዳይ እውነት ናቸው ብለህ ማመን ለምን የእነዚህ ጉዳይ ከሌሎች ጉዳዮች ተነጥሎ ተቀመጠ? በዚህ ማመን ፈድል አለው በጣም። በእሳትና በጀነት መኖር ዛሬ ላይ ማመን ትልቅ ቦታ አለው። ከሌሎች ነገሮች ተነጥሎ ነው የተነገረው። ሌላ እኮ አኸራ ላይ ያለ ስንት ነገር አለ፣ ስንት ጉዳዮች አሉ። أمور አኸራ ማለት ነው። እሺ السادسة አሉ ስድስተኛ። አሁን የሚያገናኝ ነጥብ መጥቷል። ነገራቶችን ፈህም የሚጠይቅ ማለት ነው። ስድስተኛ ላይ ምን አሉ መሰለህ? أنك አንተ أيها القارئ ይህን ኪታብ እየቀራህ ያለህ ሰው إذا جمعت ስታጣምረው ባጣመርከው ጊዜ بينه ይሄን ሐዲስና ይሄን የዑባዳን ሐዲስ ማለት ነው وبين حديث عتبان የዕትባንን ሐዲስ وما بعده ከሱም በኋላ ያለውን ሐዲስ ይሄንን ሐዲስና የመጀመሪያው ሐዲስ ምንድነው? ይሄ ሐዲስ ማለት أدخله الله የሚለው ማለት አላህ ያስገባዋል ይላል አይደል? لا إله إلا الله ያለ ሰው ነው የሚለው አይደል? ሐዲሱ ላይ ያለውን لا إله إلا الله ነው አሁን የሚፈልገው። لا إله إلا الله ብሎ የመሰከረ አይደል የሚለው አይደለም የሚለው። ይሄን ሐዲስና እንደገና የዕትባንን ሐዲስ የዕትባን ሐዲስ ደግሞ ምንድነው የሚለው? خالصا من قلبه አይልም እንዴ? ምንድነው? አዎ يبتغي بذلك وجه الله አይልም? የአላህን ፊት ፈልጎበት ይላል። ልብ በል لا إله إلا الله ነበር የመጀመሪያው ሐዲስ ላይ። ሁለተኛው ሐዲስ ላይ لا إله إلا الله በምን ተቀየደች? يبتغي بذلك وجه الله የአላህን ፊት ፈልጎበት የሚለውንና وما بعده ከሱም በኋላ ያለውን ሐዲስ ከሱ በኋላ ያለውን ሐዲስም ስትረዳ ማለት ነው። ከሱ በኋላ ያለው ሐዲስ ምንድነው? የ لا إله إلا الله አንድ ፈድል የሙሳ አይደል? ከመጨረሻው ደግሞ ከሁሉም በላይ የመጨረሻው لا تشرك بي شيئا አይልም? አንድም ሳታጋራ ከመጣህ ነው አላህ መግፊራ ይዤልህ እጠብቃለሁ ያለው አይደል? ስለዚህ ቅድም لا إله إلا الله ያለ ሰው ጀነት ገባ፣ لا إله إلا الله ያለ ሰው ምንድነው ጀሃነም እርም ሆነችበት ሲባል ምን ከሌለበት ነው ማለት ነው? ሽርክ ከሌለበት ነው ማለት ነው። ገብቶሃል አይደል? أنك إذا جمعت አንተ ስትሰበስብ ስታጣምራቸው እነዚህን ሐዲሶች ይሄ ነው ግንዛቤ ማለት ንሱሶችን መረጃዎችን ሁሉንም መረጃ አስማምተህና አጣምረህ መሄድ ነው እንጂ لا إله إلا الله ያለ ሰው ጀነት ገባ በቃ የሚለውን ሐዲስ ብቻ ይዘህ አንተ እዚህ ጋር ግን يبتغي بذلك وجه الله የሚለውን ሐዲስ ብጥለው ተጋጨ ማለት ነው። እዚህ ጋር ሽርክ ካለብህ አንድም ይላል አላህ አንድም ሽርክ ሳይኖርብህ ይላል። ስለዚህ እነዚህ ጉዳዮች የሚጋጩ ጉዳዮች ስላልሆኑ ይሄንን የተገነዘበ ሰው ነው በደንብ ሐዲሶችን የሚረዳው ማለት ነው። ስለዚህ أنك إذا جمعت بينه وبين حديث عتبان وما بعده تبين لك ይብራራልሃል፣ ግልጽ ይሆንልሃል አንተ معنى قول لا إله إلا الله لا إله إلا الله የምትለዋ ንግግር ትርጉሟ ግልጽ ይሆንልሃል። وتبين لك አሁንም ለአንተ ተጨማሪ የሚብራራልህ ነገር ይኖራል። ምንድነው? خطأ المغرورين አው المغرورين ልክ ነው። ሙግሪድ የሚለው ማለት المغرورين ማለት የተሸወዱ ማለት ነው። መግሩሪን ማለት የተሸወዱ ሰዎች ማለት ነው። የተሸወዱ ሰዎችም ስህተት ግልጽ ይሆንልሃል። የተሸወዱ ሰዎች እነማን ናቸው? ላኢላሃ ኢለላህ ያለ ሰው ጀነት ገባ። ኡመቲ ሙሐመድ የሙሐመድ ኡመት ላኢላሃ ኢለላህ ብሏል፣ ጀነት ገባ። እናንተ ሽርክ ሽርክ እያላችሁ አንድ የሰለመ ሰው ወጥቷል እንዴት ይባላል? እና ላኢላሃ አላህ ካላህ ውጪ ሌላ ፈጣሪ አለ ብለናል እንዴ? ላኢላሃ ኢለላህ እያለ አይደለ እንዴ? እንዴት ይሄ ጉዳይ የሽርክ ነው የኩፍር ነው ትላላችሁ? የእነዚህ ሰዎች ሁሉ የተሸወዱ ናቸው አይደል? እነዚህ ላኢላሃ ኢለላህ ያልገባቸው ማለት ነው። ላኢላሃ ኢለላህ ያልገባቸው ግን እነሱ ላኢላሃ ኢለላህን ያረጋገጡ የሚመስላቸው ሰዎች አሉ። እኛ ላኢላሃ ኢለላህ ገብቶናል፣ በቀልባችን ተቀምጧል ይላሉ። ግን ላኢላሃ ኢለላህ ገና አልገባቸውም። መልእክተኛው ሰለላሁ ዐለይሂ ወሰለም እንዴት አይነት ላኢላሃ ኢለላህ እንዳስተማሩ አላወቁም። ለምን? ከዚህ ሸሽተዋል፣ ሰዎችንም ያሸሻሉ። እንዳታስተምር ወይም እንዳይማሩ አይማሩትም፣ ሰዎችም እንዳይማሩ እንዳይማሩት ያደርጋሉ። ስለዚህ እነሱ ባላቸው እውቀት ብቻ አውቀነዋል፣ በቃ ገብቶናል፣ እኛ ላኢላሃ ኢለላህ እኛ ጋር ያለው ብለው ተረድተዋል። ግን ተሸውደዋል። እነሱ የላኢላሃ ኢለላህ ማዕና ሳይገባቸው አላህን ይገናኛሉ ማለት ነው። ስለዚህ እነዚህን ሶስት ሐዲሶች ስታገናኝ በትክክል የላኢላሃ ኢለላህ ትርጉም አንድ ይገባሃል። ላኢላሃ ኢለላህ ማለት ሽርክ እየሰሩ እንዳልሆነ፣ ላኢላሃ ኢለላህ ማለት ለቀብር እያረዱ ጠንቋይ ቤት እየሄዱ እንዳልሆነ ማለት ነው። ይገባሃል። አሁን ሰውየው ከሽርክ ሲጸዳ ነው ለካ ላኢላሃ ኢለላህ ብሏል ማለት ነው ትችላለህ። እናም ወተበየነ ለከ ኸጠኡል መግሩሪን የተሸወዱ ሰዎች ስህተትም በደንብ ይገባሃል ማለት ነው። እሺ ግልጽ ነው። ጥያቄ አለ? ይሄ ከሆነ ገብቷችኋል? ግን በደንብ ይገባሃል አሉ እሳቸው። ገብቷችኋል? አዎ በደንብ ገብቷችኋል ያሉት። እንግዲህ አላህ Subhanahu Wa Ta'ala የበለጠ ያሳውቀን። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። የመጨረሻው ሐዲስ እሺ እንደዚህ ሆኖ ማለት
ብዙ ወንጀል የሚሰራውና
ብዙ ወንጀል የሚሰራ ሆኖና ከሽርክ ጸድቶ አላህን ሊገናኛ ይችላል ወይ? ይሄ አጋጣሚ ሊፈጠር ይችላል ወይ ነው? አልገባኝም። ጥያቄ ግልጽ አይደለም። ተውሂድ የያዘ ሰው ሆኖ እንዲህ አይነት ወንጀል ይኖርበታል ወይ ነው አይደል የምትለው? አላህ Subhanahu Wa Ta'ala ነው የሚያውቀው። ብትገናኘኝ ነው ያለው አይደል? ቢሆን ነው አይደል አለ? ቢሆን ይሄ ቢሆን ምድርን የሚሞላ ወንጀል ይዤ እጠብቅሃለሁ ብሏል አላህ። ስለዚህ እንዲህ አይነት ሰው አለ ወይ ነው አይደል? እንዲህ አይነት ሰው እንዴት ሊኖር ይችላል ብለህ ከሆነ አላህ Subhanahu Wa Ta'ala ሊኖር ይችላል። እንደዛ አይነት ሰው ሊኖር ይችላል። የዚህ አይነት ሰው የለም። ግን እንደዚሁ ነገሩን ለማስተማር ነው ማለት ፈልገህ ከሆነ ይሄ አይሆንም። ለምን አላህ Subhanahu Wa Ta'ala ቢሆን ያለው ቢሆን ግን ቢሆን የተባለ ነገር ሁሉ ይሆናል ማለት አይደለም። ልብ ከዚህ በፊትም ብለናል። ይሄን ቢሆን የተባለ ነገር ሁሉ ይሆናል ማለትም አንይዝም። ቢሆን የተባለ ነገር ሁሉ ይሆናል ማለት ለምን ነብዩ ሰለላሁ ዐለይሂ ወሰለም አላህ ለምሳሌ አስመልክቶ ወለው ተቀወለ ዐለይና ባዕደ አልአቃዊል ይላል። እኛ ላይ የሆነ ቅጥፈትን ቢቀጥፍ ይላል አይደል? ያላለውን ቢል ይላል። ይህንን እንደማይሉ እሱ ራሱ አላህ መስክሮላቸው ቢል ይህን አደርገዋለሁ ይላል። ነገር ግን እንደማይሉ ተናግሯል እሱ ራሱ ወማ የንጢቁ ዐኒል ሀዋ ኢን ሁወ ወህዩን ዩሃ ብሎ ማለት ነው። ይኸው ወህይ ያልሆነ ነገር ስለዚህ አላህ ቢናገር ይሄን እቀጣዋለሁ ነው ያለው። ቢናገር ይሄን እቀጣዋለሁ ግን እንደማይናገሩ ሌላ ቦታ እየተናገረ ማለት ነው። ይሄ ቢሆን ተብሎ የተነገረ ነገር ሁሉ ይሆናል ማለት አንችልም።
አይ እንዲህ አይነት ሰውም ደግሞ አይኖርም። እንዲህ አላህን ተውሂድን ይዞ ሲያበቃ ምድርን የሚሞላ ወንጀል ሰርቶ ሊመጣም የሚችል የለም፣ በፍጹም አይገኝም ማለት ደግሞ ወላሁ አዕለም። እኔ እስከማውቀው መረጃ አላውቅም።
التوحيد وما يكفر.